መንግስተ ሰማያትን ሊወርሱ እንደማይችሉ ሁላችን እናረጋግጣለን። ወገኖቻችን ሆይ፣ ወደ ብቸኛ ፈጣሪያችን አምላካችን አላሁ ስብሓነሁ ወተዓላ እንመለስ። አላሁ ስብሓነሁ ወተዓላ እንዲሁ ፈጥሮ አልተወንም። ለትልቅ ዓላማ ነው የፈጠረን። እንሞታለን፣ ሞተንም አንቀርም፣ እንቀሰቀሳለን። እነዚያ የካዱ ሰዎች ሞተን አንቀሰቀስም፣ በዛው እንቀራለን አሉ። زعم الذين كفروا أن لن يبعثوا፣ አንቀሰቀስም ብለው ሞገቱ ይላል አላሁ ስብሓነሁ ወተዓላ። قل بلى وربي، قل بلى وربي يا محمد صلوات ربي وسلامه عليه፣ በጌታ ይሁንብኝ ትቀሰቀሳላችሁ በላቸው። لتبعثن ثم لتنبؤن بما عملتم፣ እያንዳንዷ በሰራችሁት ስራ ትመነዳላችሁ፣ ይነገራችኋል። وذلك على الله يسير፣ ይህ ለአላሁ ስብሓነሁ ወተዓላ እጅግ በጣም ቀላል ነው። የሰው ልጆችን ካልነበሩበት ያስገኛል። ሰማይና ምድርን ይህንን ግዙፍ ዓለም የፈጠረ የሆነ ጌታ የሰው ልጆችን ከሞቱበት ከተቀበሩበት መቃብር ማስነሳት ለአላህ የሚከብድ አይደለም። አንድ ሙሽሪክ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ጋር መጣና ምን አላቸው? የሞተን አስከሬን አጥንት እየፈረፈረ እሳቸው ጋር መጣና ይህ ነው ወይ የሚቀሰቀሰው አላቸው ነቢ ሰለላሁ ዐለይሂ ወሰለም። እሳቸው ምላሽ ከሰጡት በኋላ አላሁ ስብሓነሁ ወተዓላ የቁርአን አንቀጽ አወረደ። ወደረበ ለና መተለን ወነሲየ ኸልቀ፣ ለእኛ ምሳሌን አቀረበ ይላል አላሁ ስብሓነሁ ወተዓላ። ወነሲየ ኸልቀ፣ አፈጣጠሩን መጀመሪያ ካልነበረበት ያስገኘውን የአላህን ስብሓነሁ ወተዓላ አፈጣጠር ዘነጋ። قال من يحيي العظام وهي رميم፣ ይህ አጥንት ከበሰበሰ በኋላ ማን ነው የሚቀሰቅሰው? ማን ነው ሕያው አድርጎ ሊቀሰቅሰው የሚችለው? አላሁ ስብሓነሁ ወተዓላ ምን አለ? قل يحييها الذي أنشأها أول مرة፣ መጀመሪያ ካልነበረበት ያስገኘው የሆነ ጌታ አላሁ ስብሓነሁ ወተዓላ መጀመሪያ ሕይወትን ሰጥቶት ከዚያ በኋላ ከገደለው በኋላ መቀስቀስ የሚከብደው አይደል። قل يحييها الذي أنشأها أول مرة وإليه ترجعون። ወደ እሱ ወደ ፈጣሪያችን አላሁ ስብሓነሁ ወተዓላ ሁላችንም እንቀሰቀሳለን። ስንቀሰቀስ ግን መልካም ስራ ይዘን ለፈጣሪያችን ታዛዥ ሆነን እሱን በብቸኝነት አምልከን ከተቀሰቀስን ያኔ መንግስተ ሰማያትን ከሚወርሱት እንሆናለን። ካልሆነ ግን በዚህ ምድር ላይ ፍጡርን እያመለክን የተለያዩ ወንጀሎችን እያተራመስን ከሆነ መጨረሻችን እጅግ በጣም የከፋ ነውና ወገኖቻችን ሆይ፣ ሰላምን የማይፈልግ የለም። የተረጋጋ የሆነ ህይወትን በዚህ ምድር ላይ የማይፈልግ ማንም የለም። እውነተኛ የሆነ ሰላም ልናገኝ የምንችለው ፈጣሪን በማመፅ ሳይሆን ለፈጣሪ ፍጹም ታዛዥ በመሆን ነው። አምላካችን አላህ ምን አለ? الذين آمنوا ولم يلبسوا إيمانهم بظلم፣ እነዚያ ያመኑ ሰዎች በእምነታቸው ላይ በደልን የባዕድ አምልኮን ያልቀላቀሉ ሰዎች። እነዚያ ያመኑ ሰዎች ማለት ዓለምን ያስገኘው የፈጠረው የሰው ልጆችን ካልነበሩበት ያስገኘ አንድ አምላክ አላህ ስብሓነሁ ወተዓላ ነው ብለው እሱም በብቸኝነት በማምለክ ሞቶ በመቀስቀስ በነቢያቶች በተለያዩ መታመን ባለበት ነገር ላይ ያመኑ ሰዎች አለ አላህ ስብሓነሁ ወተዓላ። ወለም የልቢሱ ኢማነሁም ቢዙልም፣ በዚህ እምነታቸው ላይ በደልን ያልቀላቀሉ። በደል ማለት ከወንጀሎች ሁሉ ከባድ ወንጀል የባዕድ አምልኮ ነው። ፍጡርን ማምለክ ነው። ነቢያቶችን ማምለክ ነው። አውሊያዎችን መላእኮችን ማምለክ ነው። ፍጡራን ናቸው። እናከብራቸዋለን፣ እንወዳቸዋለን፣ እናልቃቸዋለን። ነገር ግን አይመለኩም ነው እያልን ያለ ነው። እኛ ነቢዩላህ ዒሳ ዓለይሂ ሰላም አይመለኩም ነው እያልን ያለ ነው። ነቢይ ናቸው፣ መልእክተኛ ናቸው። አላህ ወዶ አክብሮ አልቆ የተለያዩ ተአምራቶችን አስይዞ ልኳቸዋል። ነገር ግን አይመለኩም ነው ትልቁ ነጥብ። የነቢዩላህ ዒሳ ዓለይሂ ሰላም ወዳጅ ነው። የጅብሪል ዓለይሂ ሰላም ወዳጅ ነው። ጅብሪል ዓለይሂ ሰላም አላሁ ስብሓነሁ ወተዓላ ከሰባት ሰማይ በላይ አምኖ የላከው መልአክ ነው። ወሕይን የሚያወርድ ከነቢያቶች ጋር የሚያገናኝ መልአክ ነው። እንወደዋለን፣ እናከብረዋለን። ነቢዩላህ ጅብሪል ወይንም ገብርኤልን የማይወድ ሙስሊም አይደለም፣ ከኢስላም ይወጣል። ነገር ግን የእኛ መልእክት ምንድነው? ጅብሪል ዓለይሂ ሰላም አይመለክም። የጅብሪል፣ የዒሳ፣ የመርየም፣ የሌሎችም ሁሉ አምላክ የሆነው ብቸኛ የእነሱ ሁሉ ፈጣሪ የሆነው አንድ አምላክ አላሁ ስብሓነሁ ወተዓላ በብቸኝነት ሊመለክ ይገባል። እነዚያ ያመኑ ሰዎች በእምነታቸው ላይ በደል ያልቀላቀሉ ሰዎች ማለት ፍጡሩን ያላመለኩ ሰዎች ማለት ነው። ኡላኢከ ለሁሙል አምን ወሁም ሙህተዱን። ኡላኢከ ለሁሙል አምን፣ ለእነሱ እውነተኛ የሆነ ሰላምና መረጋጋት አለላቸው። ወሁም ሙህተዱን፣ ትክክለኛውን መንገድ የተመሩ የተቀኑ ሰዎች ማለትም እነሱ ናቸው ይላል። እውነተኛ ደስታን የምንፈልግ ከሆነ የእስልምና መልእክት እጅግ በጣም ቀላልና ግልጽ፣ ለማንም የማይከብድ፣ መስጊድ ውስጥ ላሉትም ውጭ ላሉትም ለኢማሙም ለመእሙሙም ለአሰጋጁም ከኋላ ለሚከተለው ለሁሉም ግልጽ የሆነ መልእክት ነው። እሱ ምንድነው? الاستسلام لله بالتوحيد፣ ለአላሁ ስብሓነሁ ወተዓላ እጅ እግራችንን በመስጠት ፍጹም ታዛዥ መሆን ማለት ነው። والانقياد له بالطاعة والبراءة من الشرك وأهله፣ ከባዕድ አምልኮ እርግፍ አድርገው ትቶ የፍጡራን ሁሉ ፈጣሪ የሆነውን አንድ አምላክ በብቸኝነት ማምለክ ነው። የእስልምና መልእክት لا إله إلا الله محمد رسول الله፣ ከአንድ አምላክ ውጭ በእውነት የሚመለክ አምላክ የለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አላህ ከሰባት ሰማይ በላይ አምኖ ተአምርን አስይዞ ሰጥቶ የላካቸው መልእክተኛ ናቸው ብሎ ማመን ማረጋገጥ የእስልምና መልእክት ይህ ነው። አንድ ሰው ወደ እስላም ሲገባ እነዚህ ሁለት የምስክርነት ቃላቶችን መስክሮ ነው። ላኢላሃ ኢለላህ ማለት ሰዎችን ላኢላሃ ኢለላህ ማለት የሰው ልጅ የተፈጠሩለት ዋነኛ ዓላማ፣ ላኢላሃ ኢለላህ ማለት ጀነትና ጀሃነም የተፈጠሩለት ዋነኛ ዓላማ ነው። ላኢላሃ ኢለላህ፣ ላኢላሃ አምላክ የለም፣ የሚመለክ አምላክ የለም፣ ኢለላህ ከአንድ አምላክ ውጭ፣ ዓለምን ካልነበረበት ካስገኘው ከአላሁ ስብሓነሁ ወተዓላ ውጭ የሚመለክ አምላክ የለም ማለት ነው። ላኢላሃ ኢለላህ ማለት ሙሐመዱን ረሱሉላህ፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ናቸው። እነዚህ ሁለት የምስክርነት ቃላቶች የሰው ልጅ በዚህ ምድር ላይ ሲኖር እውነተኛ ደስተኛ ሆኖ በቀጣዩም ዓለም መንግስተ ሰማያትን ጀነትን የሚወርሱበት ሁለት የምስክርነት ቃላቶች ናቸውና ወገኖቻችን ሆይ እውነተኛ ወደሆነ ሰላም ጥሪ እናደርግላችኋለን። የእስልምና መልእክት ባጭሩ ይሄን ይመስላል። አላህ በሰማነው የምንጠቀም ያድርገን። ሁላችንም ወደ ትክክለኛ መንገድ በመምጣት ያለንበትን እምነት ያለንበትን መንገድ ቆመን በመፈተሽ እዚህ ቦታ ላይ አያዋጣም፣ ከአባቶቼ ከአያቶቼ ከቅድመ አያቶቼ ያገኘሁት እምነት ነው አያዋጣም። ኢና ወጀድና አባአና፣ እኛ አባቶቻችንን በዚህ መንገድ ላይ ነው ያገኘናቸው ያሉት ሰዎች አላዋጣቸውም። የሚያዋጣው ምንድነው? ቆማችሁ ራሳችሁን ፈትሹ። ያለሁበት እምነት ትክክል ነው አይደለም? ፍጡርን ነው ፈጣሪ ነው እያመለክ ያለው? ይህንን የሰው ልጅ ቆሞ ራሱን ሊፈትሽ ይገባል ማለት ነው። ዓለምን የፈጠረው አንድ አምላክ ከሆነ እውነት እያመለክ ያለው ፍጡር ነው ወይንስ ፈጣሪ ነው? ለዚህ ጥያቄ እውነተኛ መልስ ካገኘ የእስልምናን መልእክት እጅግ በጣም ግልጽ ይሆንልሃልና እስልምናን የማትቀበልበት ምንም አይነት ምክንያት አይኖርም። እስላም ማለት የሰው ልጆችን ወደ ሽብር፣ ወደ ጸረ ሰላም ጥሪ የሚያደርግ ሳይሆን በዚች ምድርም ላይ በቀጣዩም ዓለም እውነተኛ የሆነ ሰላምና መረጋጋት ወደምታገኝበት ነገር ነው ጥሪ እየተደረገ ያለው። በዚች ምድር ላይ ስትኖር ደስተኛ ሆነህ የምትኖረው ለፈጣሪ ታዛዥ ስትሆን ነው። አንድ አምላክን በብቸኝነት ስታመልክ፣ የፍጡራን ሁሉ ፈጣሪ የሆነውን አላህን ስታመልክ፣ የእሱን ትእዛዝ ስታከብር፣ ከትእዛዞች ዋነኛውና ትልቁ ትእዛዝ እሱን በብቸኝነት ማምለክ፣ ለእሱ ታዛዥ መሆን፣ የከለከለውን መከልከል፣ ያዘዘውን መታዘዝ። ይህንን ስትፈጽም እውነተኛ የሆነ ደስታን መረጋጋትን ታገኛለህ። ወገኖቻችን ሆይ ዛሬ ሰዎች ዝሙትን ፈጽመው፣ የሰውን ገንዘብ ወስደው፣ አጭበርብረው፣ ሰዎችን ዋሽተው፣ የሰው ደም አፍስሰው ደስታን ያገኛሉ ብላችሁ ታስባላችሁ? የእስልምና መልእክት ይህንን እርግፍ አድርገህ ትተህ ሰዎችን ፈጣሪን አላህ ስብሓነሁ ወተዓላ የፈጠራቸውን ፍጡራን ከመበደል ወጥተህ የሰው ልጆችን በሚገባቸው እንድታከብር፣ የሚገባቸውን ደረጃ እንድትሰጣቸው፣ የፍጡርን ደረጃ እንድትሰጣቸው፣ ያ ማለት የፈጣሪን ደረጃ ሳትሰጥ ማለት ነው። ፈጣሪን እያመለክ ፍጡርን በደረጃው እያከበር በዚህ ምድር ላይ ደስተኛ ሆነህ ትኖራለህ። በቀጣዩ ዓለም ከጀሃነም ከሲኦል ራስን ትጠብቃለህና ወደ ኢስላም ጥሪ እናቀርብላችኋለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።